بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተውሒድ ትምህርታችን እየተማርን ነው። ዛሬ የምናነሳው ርዕስ ምንድን ነው? አላህ سبحانه وتعالى የወሰነውን ውሳኔ አሚን ብሎ መቀበል ምንድነው? እሱም ሰው ልጆች እንግዲህ ሲኖሩ በህይወታቸው ውስጥ አንዳንድ ነገር የማይፈልጉ ነገር ሊከሰት ይችላል። ለምሳሌ ቤተሰብ ማጣት ሊሆን ይችላል። ከሰውነት ክፍል የሆነ ጉዳት፣ የሰውነት ጉዳት ሊደርስበት ይችላል። የገንዘብ ማጣት ሊሆን ይችላል። ብዙ ነገሮች ሊደርስበት ይችላል። የማይፈልገው ነገር፣ ብዙ ንብረት ያለው ሰው ሱቅ ያለው ሱቁ ሊቃጠል ይችላል። ቤተሰብ ሊሞትበት ይችላል። ብዙ ነገር ሲደርስ ይህንን አልሐምዱሊላህ ብሎ ሶብር አድርጎ መቀበል ከኢማን ውስጥ ነው ማለት ነው። ይህንን የማያደርግ ካለ ኢማኑ ጎዶሎ ነው ማለት ነው። እንደ ሁኔታው እስከ ኩፍር ደረጃም ሊያደርሰው ይችላል ማለት ነው። ስለዚህ ከኢማን ማዕዘናት ውስጥ አንዱ ምንድን ነው? ከኢማን ማዕዘናት ውስጥ አንዱ الإيمان بالقدر خيره وشره ነው። አላህ سبحانه وتعالى በወሰነው ውሳኔ ማመን። ስለዚህ አንድ ሰው የሆነ ነገር ከመጥፎ ነገር ከሆነበት፣ የማይፈልገው ነገር ሲከሰት አላህ سبحانه وتعالى ሁሉንም ነገር ለጥሩ ነው የሚያደርገው። አልሐምዱሊላህ ብሎ መቀበል፣ ሶብር ማድረግ፣ ትዕግስት ማድረግ፣ ከአላህ ነው የመጣው ብሎ መቀበል፣ አላህ በተሻለ ይተከዋል እንጂ የምሬት ቃላቶችን መጠቀም፣ መበሳጨት፣ ተግባር ሌላ እኩይ የሆኑ ተግባሮች ውስጥ መግባት አያስፈልግም። የሆነ ነገር ሲከሰት ወይ እንዲህ ባረግ ኖሮ፣ ወይ እንደዚህ ባረግ ኖሮ፣ ድሮስ እኔ እድለ ጠማማ ነኝ፣ እንደዚህ ሆኖ ምን አረኩኝ፣ አላህ ምን አድርጌ ነው እንደዚህ የሚያደርገኝ፣ እንደዚህ አይነት ቃላቶች ይሄ ተሰኹጥ ጥላቻ የሚያሳዩ ናቸው። ስለዚህ እነዚህ አይቻልም ማለት ነው። ይሄ ተውሂድን ጎድሎ የሚያደርግ ስራ ነው። የሆነ ነገር ሲከሰት አልሐምዱሊላህ ብሎ መቀበል፣ ጥሩም ሆነ ኸይርም ከአላህ የመጣው ለኸይር ነው። ሁሉም ነገር ከኛ በብዙ አይነት angle ልናየው እንችላለን፣ ከብዙ አንጻር ልናየው እንችላለን እኛ። አላህ ግን ሁሉንም ነገር ለጥሩ ነው የሚያደርገው። ጥሩ ከሆነ አልሐምዱሊላህ ብለህ ስትደሰት አጅር ታገኛለህ። መጥፎ ከሆነ የደረሰብህ ነገር ቤተሰብ ማጣት ምናምን እንደዚህ አልሐምዱሊላህ ብለህ ሶብር ስታደርግ ብዙ አጅር አለው። የሞተውም ሰውዬ አላህ ለሱ ኸይር ይሆናል የገደለው። ስለዚህ ነገሮች የተወሰኑትን ውሳኔዎች አልሐምዱሊላህ ብሎ ማመን መቀበል በአላህ ማመን ውስጥ ይካተታል ማለት ነው። አላህ የወሰነውን ውሳኔ የሚሳደብ፣ የማይቀበል፣ የሚነጫነጭ ከሆነ በአላህ ያለው እምነት ዝቅተኛ ነው ማለት ነው። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።